ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ በመላው ዓለም ላይ የምትኖሩ ውድ ኢትዮጵያውያን እንደምናላችሁ፣ ባላችሁበት የእግዚአብሔር ሰላም ይብዛላችሁ። በዛሬው ዕለት ሳውዲ አረቢያ 81 የሚሆኑ የተለያዩ ሀገር ዜጋዎችን በስቅላት የሞት ስቅላት ፈርዳለች። ሆኖም 81 ዜጎችን በስቅላት የሞት ስቅላት ፍርድ ስትፈርድ የመጀመሪያዋንም አስብሏታል ማለት ነው። በዚሁ ላይ አክዬ ማሳሰብ የምፈልገው የተለያዩ ሀገራት እዚህ ሀገር ገብታችሁ የምትኖሩ ማለት ነው ሕጋችሁን አክብራችሁ እንድትኖሩ ነው የሚለው። ሳውዲ አረቢያ ለመጀመሪያ ጊዜ ነው 81 የሚሆኑ ዜጎችን የስቅላት ሞት የፈረደችው ማለት ነው። በስቅላት ከተሰቀሉትም ውስጥ ኢትዮጵያውያን አይገኙበትም፣ እንዳትደነግጡ። በስቅላት ውስጥ ከተቀጡት ውስጥ የሳውዲ እና የተለያዩ ዜጎች ሲሆኑ ሳውዲ ይህንን አክላ ሰዎች በአንድ ቀን ስትቀጣ የመጀመሪያው ነው አስብሏታል። ከተሰቀሉት ውስጥ የዛሬ 4 ዓመት እነዚህ በፎቶ ላይ የሚታዩት ሁለት ወንድማማቾች ይገኙበታል። እነዚህ ሁለት ወንድማማቾች የዛሬ 4 ዓመት ገደማ ነው የገዛ እናታቸውን ብዙ ቦታ በጩቤ ወጋግተው የገደሉት። እንዲሁም አባታቸውን በጩቤ ብዙ ቦታ የወጉ ነገር ግን አባታቸው ያልሞተ ሲሆን ከትላንትና ወዲያ ግን እነሱ በስቅላት ተገድለዋል። ሳውዲ ይህንንም አክላ አዲስም አዋጅም የሚያስብል ወጥቷል። ማንኛውም የሀገር ዜጋ ይሁን ወደ ሳውዲ ግዛት ገብቶ አደንዛዥ እጾችን እንዲሁም ደግሞ የሞት ግድያም በሰዎች ላይ የፈጸመ ስቅላት እንዲገባው ብላለች። እንዲፈረድባችሁ ተብሏል። እዚህ ሀገር ገብታችሁ ህገወጥ ነገር የምትሰሩ፣ አደንዛዥ እጽ የምትሰሩ፣ እንዲሁም ደግሞ ሰዎችን በህይወት የምትቀጥፉ፣ የህይወት የምታሳጡ የሞት ስቅላት እንዲፈረድባቸው ብላለች። ማንኛውም ሀገር ዜጋ ወደዚህ ሀገር ሲገባ ማለት ነው ጥንቃቄ አድርጉ። ሆኖም በዚህ ላይ አስደግፌ ማስረዳት የምፈልገው ነገር በተለያየ በድንበርም በተለያየም ቦታ ገብታችሁ እዚህ ሀገር የምትኖሩ ኢትዮጵያኖች ጥንቃቄ እንድታደርጉ፣ ስትዘናጉ አደንዛዥ እጽም ይዛችሁ በድንበር ስለሚያሻግሯችሁ ድንበር ላይ የሆነ ነገር ሳትይዙ እንደማታልፉ ይሄ ግልጽ ነው በደላሎች አማካኝነት። ስለዛ ይሄንን ነገር አክሎ ሁላችሁም ጥንቃቄ እንድታደርጉ ነው የምፈልገው። ህገወጥም የሰዎች ዝውውር ይቀንሳል። ሳውዲ አረቢያ ከዚህ በፊት በስርዓት ነበር የምትቀጣው አደንዛዥ እጽም ይዞ የተገናኘ እንዲሁም ደግሞ አልኮል የሚሰራ ሰው ማለት ነው። ስለዛ ጥንቃቄ እንድታደርጉ አሳስባለሁ ማለት ነው። አብሬያችሁ ያለሁት ሜሎናይት ነኝ። ሌላውም አክሎ በኤምባሲ አካባቢ ሄዳችሁ ፓስፖርት ማውጣት እንደምትችሉ፣ ፓስፖርት ማውጣት የምትችሉት ያው መታወቂያ ሊኖራችሁ ይገባል። መታወቂያ የሌላችሁ ደግሞ ፎቶአችሁን በዋትሳፕ እንዲሁም በተለያየ የምትጠቀሙበት መገናኛ አውታር አድርጋችሁ ወደ ቤተሰቦቻችሁ በመላክ ቤተሰቦቻችሁ አስመስክረው መታወቂያ ያውጡላችሁ። ያንን ኮፒ በማድረግ እናንተ ወደ ኤምባሲው በማቅናት ይህንን መረጃ ይዛችሁ ፓስፖርታችሁን ማውጣት ትችላላችሁ ማለት ነው። ጥንቃቄ አድርጉ። ፓስፖርት ስታወጡም ያው ህገወጥ እንደሆናችሁ ይጠበቃል ማለት ነው። በባህርም የገባችሁ በአየርም በየብስም የገባችሁ ሰዎች ፓስፖርት እጃችሁ ላይ የሌላችሁ ፓስፖርት ማውጣት ትችላላችሁ። መታወቂያ ከሀገር በማስወጣት መታወቂያ የሚያዛችሁ በመታወቂያ፣ እንዲሁም ደግሞ ፓስፖርታችሁን ይዛችሁ በኮንትራት ቤት ትታችሁ የጠፋችሁም መታወቂያችሁን በመውሰድ ፓስፖርታችሁን ትክክለኛ ስማችሁን በማስገባት ፓስፖርት ላይ ያለውን ማውጣት እንደምትችሉ በዚሁ አጋጣሚ ላሳስባችሁ እወዳለሁ። እቃም ደግሞ ወደ ሀገር የምትልኩ በዛው በመታወቂያ ቁጥራችሁ ማለት ፓስፖርት ቁጥራችሁን ማስወጣት የምትችሉት ይሄንን ጥንቃቄ አድርጉ። ከመሄዳችሁ በፊት አጉል ላልሆነ ወጪ እንዳትዳረጉ።
ክፍያው 180 እና እስከ 300 ብር ነው ይባላል። የሁለት እና ሶስት ጀዋዛት ላይ ነው የሚከፈለው። ይህንን ክፍያ እንትን ብላችሁ የነፃ ወረቀት ማወጥታችሁ ወደ ሀገር ስትገቡ፣ ጠቅላችሁ ስትገቡ ኩርጃና ሀያ አሰርታችሁ ማተም አስደርጋችሁ ወደ ሀገራችሁ መግባት ትችላላችሁ። ኢትዮጵያ ደግሞ ከደረሰ በኋላ የመጋዘን ነው የምትከፍሉት ማለት ነው። መጋዘኑ በቆጠረ ቁጥር የቆጠረውን ነው የምትከፍሉት፣ ለእቃ አትከፍሉም ማለት ነው። እቃ የተቀመጠበትን የመጋዘን ብቻ ነው የምትከፍሉት። ስለዛ ይሄንንም ላሳስባችሁ እወዳለሁ። በመቀጠልም ደግሞ በረራው እንዴት ነው ምንድነው ለሚለው ነገር በረራው እስካሁን ያው አልታወቀም ማለት ነው። ነገ ዛሬ የሚል ነገር ነው። ዛሬ ምሽትም ተብሏል፣ በቀደምም ምሽት ላይ ተብሏል። እንግዲህ አዲስ መረጃ ሲኖር መረጃውን ይዤ እቀርባለሁ ማለት ነው። የኔ ቤተሰቦች ስላዳመጣችሁኝ ስለተመለከታችሁኝ ሁላችሁንም እጅግ አድርጌ አመሰግናለሁ። ዛሬ የነበረኝ መረጃ በአሁኑ ሰዓት ይሄንን ይመስላል።
እሺ አይሉም ደግሞ እንደ
በተለይ ደግሞ ልጆቹ በጣም ወንድማማቾች ናቸው።
እዚህ
ስቅላት የተፈረደባቸው እናትን የምታክል ነገር በጩቤ ወጋግተው ነው የገደሏት። ያም ሳያንስ ደግሞ አባታቸውንም አደጋ አድርሰውበት አባታቸው ነገር ግን በህይወት አላለፈም እና እሱ አለ ማለት ነው።
Down.
ልጆቹ የዛሬ 4 ዓመት ነው ይሄ ነገር የተከሰተው። ይህንን ዘገባ ያወጣው ቪኤ ሳውዲ ጋዜጥ ነውና እንግዲህ ሳውዲ ጋዜጥ ላይ ማግኘት ትችላላችሁ። ብዙ መገናኛ አውታሮችም ዘግበውታል። ያው ሳውዲ አረቢያ ለመጀመሪያ ጊዜ ነው 81 የሚሆኑ የተለያዩ ዜጎችን ዛሬ በስቅላት፣ ከትላንት ወዲያ ነው የስቅላት እንትኑ የተፈጸመው፣ ስቅላት የተፈጸመውና ያው ጥንቃቄ አድርጉ ነው የምለው። አደንዛዥ especially አደንዛዦች በድንበር በኩል የምትገቡ ጥንቃቄ አድርጉ ነው የምለው። እኔ እህታችሁ አብሬያችሁ የቆየሁት ነኝ። እንግዲህ መልካም ቀን ተመኘሁላችሁ ለሁላችሁም። ስላዳመጣችሁኝ በጣም አመሰግናለሁ። ሰላም ሁኑልኝ። ሰላም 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 ብያለሁ። Bye።